ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ ሀይቅ ከባህሩ ወጣ ብለን ለምለም ቦታ ላይ ሆነን እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳው ለእናንተ ብዙም ድብቅ አይደለም፣ ብዙዎቻችሁ ታውቁታላችሁ። ግን ያው ራሱን ያስተዋውቃችኋል ማለት ነው። እሱ ጋር ትንሽ ቆይታ እናደርጋለን። ስለ ህይወቱ፣ ስለ ብዙ ነገር እንፈተፍታለን። እንግዲህ ለፍትፈታ ተዘጋጁ። እንግዲህ ራስን አስተዋውቅ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን የአላህ ሰላምና እዝነት አይለያችሁ። ስሜ በማንኛውም ብዙዎቹ ማሜ ቲዩብ ነው በሚለው ነው የሚያውቁት፣ ግን መሐመድ አህመድ ነው ስሜ።
ማሻአላህ። እንግዲህ ዛሬ ከመሐመድ አህመድ ጋር የምናደርገውን ቆይታ እስከ መጨረሻው ድረስ ተከታተሉ ማለት ነው። ኢንሻአላህ እንግዲህ ወደ መጀመሪያው ጥያቄ ልሂድ ማለት ነው። እሺ እንግዲህ ማሚ ዩቱብ እንዴት ጀመርክ? መቼ ጀመርክ? ለምን ጀመርክ? ወደፊት ምን አስበሃል? እነዚህን አሟልተህ እንመልስል።
ጥሩ ጥያቄ ነው። ግን ዩቲዩብ የጀመርኩት እኔ በውሸት ነው። ማለት በውሸት ነው ስልሽ ዋሸሁኝ ለሆነ ሰው። መጀመሪያ እንደዚህ ዩቲዩበሮችን ተመልካች ነኝ፣ እከታተላለሁ ምናምን ነገር። ከዛ በኋላ ደስ ይለኛል የሆነ ዝም ብሎ መላዘዝ ያን ጊዜ እና comment ላይ እንትን ድርሰት አለኝ ምናምን ብዬ ጻፍኩኝ ለሆነ ሰው። ከዛ ዩቲዩብ አለኝ ዩቲዩብም አለኝ ምናምን ስል ያኔ ዩቲዩብ እና YouTuber እና YouTuber በጣም ይፈላለጋል መሰለኝ። ከዛ በኋላ እሺ ዩቲዩብህን ላክልኝ ምናምን ነገር አሉኝ። ከዛ በኋላ ከየት ላምጣው ቶሎ ገባሁኝና search አድርጌ ዩቲዩብ አከፋፈት ብዬ search አደረግኩኝ። ከዛ search አድርጌ አከፋፈቱን አወቅኩኝ። ከዛ ያንን ቶሎ እንትን አልኩና link ኡን ላኩኝ። እንዴ ምንም እኮ subscribe ምንም subscribe የለም። አዎ የለም በቃ። ከዛ በኋላ share አደረገችው። ከዛ በኋላ share ተደረገ ምናምን እንደዛ እንትን ሲል አስታውሳለሁኝ ወደ 2 ወር ተቀምጦ 150 subscribe ምናምን። ማለት እኔ እንደ ዩቲዩብ አልይዘውም። Even 6 ወር እስኪሞላኝ እንኳን እንትን አላልኩም። ይሄ ምንድነው ስሙ እንደው እንደ ዩቲዩብ ሰራለህ የሚል የለም። እያቾፍኩ ነው፣ በልጅቱ እያቾፍኩ ነው ዝም ብዬ ማለት ነው። ከዛ በኋላ መጨረሻ ላይ ያላህ ስራ ሆነ። እሷ ብዙም አልተሳካላት። የኔ ዝም ብሎ እንትን አለ ማደግ ጀመረ። ከዛ የሆነ መነጋገሪያ መሆንም ጀመረ። በዛ አጋጣሚ ነው የተከፈተው እና በውሸት ነው፣ ውሸቴን ለማካካስ ስል ነው።
አይ አሪፍ ነው። ውሸቱን እውነት ለማድረግ ሲል ነው እና ይሄ የሚያስመሰግን ስራ ነው። ለምር ውሸቱ ነው በዛው አለኝ እያልክ አልቀጠልክበትም። በስነ ስርዓት ዩቱብ ኖረህ በቃ አለቀ። አይ ደስ የሚል ነገር ነው። እሺ ማሜ እንግዲህ አግብቷል፣ መንገድ ላይ ነው፣ አላሰበም ወይስ ምናምን? ይሄንን ደግሞ እስኪ እናውራ።
ይሄ እንኳን ያው ብዙ መድረክ ላይ ተናግሬዋለሁ። ብዙ ጊዜ የሚጠየቀው ጥያቄ ይሄም ስለሆነ ማለት ነው። ሀሳብ አለ ለማግባት ማለት አሁን እስካሁን ሰዓት ድረስ ያው ዝግጁ አይደለሁም ምናምን ቅብርጥሴ እንደዛ አይነት ምክንያቶችን እንደረድር ነበር። ኢንሻአላህ አሁን እንኳን ያው ready ነው።
አስበሃል፣
ስለዚህ በተገኘው አጋጣሚ
እሺ ማለቴ ምን አይነት አሁን ለምሳሌ አንዳንድ ሰው መስፈርት የሚያስቀምጠው ነገር አለ እና ያንተ ሚስት ምን አይነት ነች? በእርግጥ ባልና ሚስትን የሚያገናኘው አላህ ነው። ግን መስፈርት አለ በሰው በሁላችንም ውስጥ ባሌ እንዲህ አይነት ቢሆን ሚስቴ እንዲህ አይነት ብትሆን የሚባል አለና ያንተ መስፈርት ምን አይነት ናት? ያንተ ሚስት ምን አይነት ነች? በልብህ ያለችው
የሆነ ሰውነሽና የሆነ ነገር ትስለያለሽ ግን እንጂ ትዳር ያው ያላህ ስጦታ ነው።
ያንን ያላህ ስጦታ
በመልክም ዙሪያ ሊሆን ይችላል። ብቻ የራስሽ የሆኑ ብትሆነኝ ብለሽ የሆነ ቀልብሽ እንትን የሚልበት ይኖራል። እንደ ምሳሌ አሁን ለምሳሌ እኔ ዲን ቢኖራት ያለሽ የመጀመሪያ፣ ሁለተኛ ደግሞ ቆንጆ ብትሆን ትያለሽ። ከሁለቱ ውጭ መስፈርት ኑሮኝ አያውቅም።
አይ ደስ ይላል። ሁለቱንም ያሟላ እንኳን አይጠፋም። ቁመት አጭር፣ ረጅም፣ ያው በእድሜ ባበልጠኝ። አይ ብዙም ያው እኩል ብትሆንስ በቃ እኩል ብትሆን ባስበልጠው እኩል ብትሆን አሪፍ ነው።
ችግር የለም።
ጠይም ቀይ ምናምን ችግር የለውም።
ያው ቆንጆ በሚለው ተይዟል።
ተይዟል።
አይ ማሻአላህ ደስ ይላል። እንግዲህ ያው ይሄንን መስፈርት የምታሟሉ እህቶች comment ላይ አስቀምጡልኝ። ፎቶአችሁን በውስጥ ትልኩልኛላችሁ። እኔ የመምረጡን ስራ ሰራለሁ ማለት ነው ኢንሻአላህ። እሺ፣ እና አሁን እንዴት ነው ህይወትን እንዴት እያሳለፍክ ነው? ሰሞኑን ወደ ደሴ መጥተሃል እና እንዴት ነበረ ያሳለፋችሁት ጊዜ ምን ይመስላል?
በነገራችን ላይ ከመቼውም በላይ ለየት ያለ በዩቲዩብ ዓለም ህይወት ያሳለፍኩት ሰሞኑን ደሴ ላይ especially አሁን ግንባር አካባቢ ምናምን እየወጣን ነበረ። በጀማአ ጋር ሆነን ስንወጣ የምናገኛቸው challenge ኦች even እንኳን ወላሂ እስከ እንትን እስከ መታገት ደረጃ የደረስንበት አጋጣሚ አለ። ከዛም አልፎ እንደገና ደግሞ ያንን ታዩና ደግሞ በሄድንበት አድረን እዛ ጋር የነበረ life የማታውቂያቸው ሰዎች ጋር በጣም ብዙ ሰዎች ጋር ነው የተግባባሁት የታወቅኩት። ማወቅ አለብኝ ብዬ የማስባቸው በጣም ብዙ ሰዎች ነበሩ። እነሱም ጋር ተዋውቄያለሁ። በጣም አውርጄ የማያቸው ሰዎች የነበሩ ጥሩ ሰው ሆኖ ያገኘሁበትም መድረክ ነው። ብቻ እኔ እንጃ የአሁኑ ሰሞኑን ከተፈናቃይ ጋር ተያይዞ ያወቅኳቸው ሰዎች ለየት ይሉብኛል ለእኔ። ሁለት እንደገና ያው እዚህ ደሴ አካባቢ ላይ በተፈናቃይ ዙሪያ ነው እየሰራን ያለ ነው። እስከ ዛሬም በየቦታውም ያልሄድንበት ቦታ የለም። ያላህ ፍቃድ ሆኖ እንግዲህ ደግሞ እንትን ካለ፣ አላህ ሰላሙን ካመጣ ወደፊትም ብዙ ነገር እናያለን። ብዙ ነገር ለሰው መድረስ እንችላለን። እንደገና ደግሞ ወሎ ውስጥ ራሱ ብዙ YouTuber መኖሩ የኮራሁበት ጊዜ የኮራሁበት ቀን በዚህ በዘንድሮ አመት ነው ማለት ነው። ለካ ያስፈልጋል። ማንኛውም አይጠቅምም የሚባል የስራ ዘርፍ የለም by the way። እና በጣም የኮራሁበት፣ ብዙ ሰዎች ከረሃብ የታደግንበት፣ ሚዲያውን ወደ ወሎ ማዞር የቻልንበት፣ especially ከባህር ዳርና ከጎንደር አውጥተን ወደ ወሎ ያዞርንበት ጊዜ አሁን ነው ብዬ የማስበው ማለት ነው። እና ደስ የሚል ህይወት ነበር በዚህ።
ማሻአላህ በጣም አሪፍ አድርጎ ነው የገለጸው። እስኪ እንግዲህ ያው አሁን ያው ያዘጋጀሁት ጥያቄ አጭር ነው፣ ፕሮግራማችንም የተገናኘንበትም ሰዓት አጭር ስለነበረና እንግዲህ በመጨረሻ ማስተላለፍ የምትፈልገው መልእክት ካለህ እድሉን ልስጥ።
ውድና የተከበራችሁ የራምላ ለማ ዩቲዩብ ቻናል ተከታታዮች በሙሉ፣ እኔ ማስተላለፍ የምፈልገው ነገር ምንድን ነው? ከተፈናቃዮች ጋር የተያያዘ አሁን ላይ በሰላም ሰላም የሌላቸው አካባቢዎች ከመቼውም ከምንም ከማንም በላይ ድጋፋችሁን ይሻሉና ድጋፋችሁን አታቋርጡ። ከዛም ባለፈ ደግሞ ዱዓም አድርጉ ነው የምለው። በየቦታው በየአቅጣጫው ያለው ነገር የምንሰማውም ሆነ የምናየው ነገር ሙሉ ለሙሉ እውነት ባይሆን እንኳን የተወሰነ እውነትን የመሰለ ነገር አለው። እንደገና ደግሞ በየአቅጣጫው የተራበ፣ የተጎዳ፣ የተፈናቀለ መኖሩ ሀቅ ነው። ቤተሰቦቻችሁንም በቻላችሁት አቅም እየፈለጋችሁ ቢሆንም ደግሞ ካሉበት ችግር ልትታደጓቸው ይገባል እላለሁኝ። በተረፈ ያው እንግዲህ የራምላ ለማን ቲዩብን like፣ share፣ subscribe አድርጉ እላለሁኝ። ስለጋበዝሽኝ አመሰግናለሁ።
እኔም እንግዲህ እንግዳዬ ሁነህ ስለመጣህ በጣም አመሰግናለሁኝ። እንግዲህ ውድ የራምላ ለማ page ተከታታዮች፣ እንግዲህ ዛሬ ማሜን ይዤላችሁ ቀርቤያለሁ። በቀጣይ ሌሎች እንግዶችንም ይዤ እመጣለሁ። እስከዛው ድረስ የማሜንም ቲዩብ like፣ share፣ subscribe በማድረግ አሳድጉት፣ እኛንም አሳድጉት አሳድጉን። ያው subscribe አይከፈልበትም እና ኢንሻአላህ በሌላ ፕሮግራም እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።